የቅዱስ ኤፍሬም ሶርያዊ ተግሣጽ ክፍል 1። ሕይወት የሆነው ቃሉን ለመማር ነፃ ፈቃድ እንጂ ግዴታ የለበትም። ማንም ሕያው የሆነውን ቃሉን ለመስማት ከፈቀደ አስቀድሞ የነፃ ፈቃዱን መስክ ንጹሕ ያድርግ። መልካሙ ዘር የኃጢአት ፈቃድ በሰለጠነበት እሾሃማ መሬት ላይ መውደቅ የለበትምና። ሕያው ለሆነው ቃሉ የምትጠነቀቅ ከሆነ አስቀድመህ ራስን ከክፉ ስራዎች አርቅ። ለኃጢአት ለሚተጋ ሰው ቃሉን መስማቱ የሚያመጣለት አንዳች ፋይዳ የለምና። መልካም መሆንን ካሻህ ክፉ ልማዶችን ከማፍቀር ራቅ። አስቀድመህም በእግዚአብሔር ታመን። በመቀጠል ሕጉን ለመስማት እዝነ ልቦናህን አዘንብል። ማንነትህን የማታውቅ ከሆነ የፈጣሪን ቃል መስማት እንዴት ይቻልሃል? አመለካከትህ ከእርሱ በእጅጉ የራቀ ሆኖ ሳለ ፍትህን የምትጠባበቅ አንተ ሰው ሆይ፣ መልካም ያደርግልህ ዘንድ ለአንተ የሚፈቀደው ሰው ማን ነው? ያልዘራኸውን መልካም ዘር በብድራትስ የሚሰጥህ ማን ነው? እነዚህ ሦስቱ ስሞች አንተን ከክህደትና ከስህተት ይጠብቁ ዘንድ አስቀድመህ በእርሱ ስም አዎን ስሙን እየጠራህ በአካልና በስም ሶስት በሆነ በአብ በወልድ በመንፈስ ቅዱስ ስም ተጠመቅክ። ስለዚህም በእውነት ተይዘህ እንዳትጠፋ እውነትን አትጠራጠር። ክርስቶስን ትለብሰው ዘንድ በውሃ ስሙን እየጠራህ ተጠምቀሃል። በጥምቀትም አካልህ የጌታህ ዙፋን እንደሆነ ማህተሙም በግንባር ላይ እንደታተመ ልብ በል። ከእንግዲህ አንተ የሌሎች ሌሎችም የአንተ ጌቶች አይደሉም። በርኅራኄው ዳግም የፈጠረን ጌታ ክርስቶስ አንድ ነው። በመስቀሉ ላይ በፈጸመው ቤዛነት በኩል እኛን ያዳነን እርሱ አንድ ነው። ሕይወታችንን በጽድቅ የሚመራት እርሱ ብቻ ነው። ትንሣኤያችንንም የሚፈጽምልን እርሱ ነው። እንደ ስራችንም ዋጋችንን የሚከፍለን እርሱ ነው። እናም በስራዎቹ ቸርና ርኅሩህ የሆነውን አባት እንዳታስቆጣው ተጠንቀቅ። በባልንጀራህ ላይ የምትቆጣ ከሆነ የአንተ ቁጣ በእግዚአብሔር ላይ ነው። በባልንጀራህ ላይ ቂምን በልብህ ያስክ ከሆነ ቂምህ በጌታህ ላይ ነው። ባልንጀራህን በከንቱ የምትቆጣ ከሆነ ኃጢአት በአንተ ላይ ይሰለጥንብሃል። ነገር ግን ልብህን የፍቅር ማደሪያ ካደረግከው በምድር ላይ አንዳች ጠላት አይኖርብህም። አንተ እውነተኛ የሰላም ሰው ከሆንክ በሌላ ሰው ላይ የክፋት ወጥመድን አትዘረጋም። አንተ በእውነት ጻድቅ ከሆንክ በባልንጀራ ላይ ክፋትን አታደርግም። ነገር ግን ቁጣን የምታፈቅራት ከሆነ በኃጢአትህ ላይ ተቆጣ። ይህ ተገቢ የሆነ ቁጣ ነውና። ጦር መግጠም ከፈለክ እነሆ ሰይጣን ጠላትህ፣ እርሱ ላይ ጦርነትን ክፈት። ማመፅም ካማረህ ለመርከስህ ምክንያት በሆኑ አጋንንት ላይ አምጽ። በእግዚአብሔር አርአያ የተፈጠረውን የምትሰድብ ከሆነ የነፍሰ ገዳዩ ዕጣ ፈንታ ይደርስብሃል። በሰው ላይ በአመፃ የምትነሳሳ ከሆነ በእግዚአብሔር ላይ እንደተነሳሳህ ይቆጠራል። ለባልንጀራህ አክብሮትን የቸርኸው ከሆነ እነሆ እግዚአብሔር አከበረህ። ነገር ግን ባልንጀራህን የምታዋርድ ከሆነ የባልንጀራህ ቁጣ በአንተ ላይ እንዲነሳሳ እወቅ። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እንደ ችሎታህ መጠን ውደድ የሚለው ሕግ እርሱ የመጀመሪያው ሕግ ነው። እግዚአብሔርንም ስለማፍቀርህ ምልክቱ ባልንጀራህን እንደ ራስህ መውደድ ነው።
ነገር ግን ባልንጀራህን የምትጠላው ከሆነ ያንተ ጥላቻ በእግዚአብሔር ላይ ይሆናል። ከባልንጀራህ ጋር በጠብ እየኖርክ በእግዚአብሔር ፊት ለጸሎት የምትቆም ከሆነ እርሱን እንደ መሳደብ ይቆጠርብሃል። በከንቱ ቃላትን እያበዛህ እንደሆነ የገዛ ሕሊናህ ይመሰክርብሃል። ሕሊናህም ከጸሎትህ አንዳች ፍሬ እንደማታገኝ ያስታውቅሃል። አምላክ ክርስቶስ ስለ ገዳዮቹ በመስቀሉ ላይ ሳለ ይቅርታን ለመነ። እንዴት አንተ ፍጥረትህ ከትቢያ የሆነ ቁጣን በፈቃድህ በራስህ ላይ ታቀጣጥላለህ? በወንድምህ ላይ ቂምን ይዘህ ሳለ ጸሎትህ በእግዚአብሔር ዘንድ ተወዳጅ የሚሆን ይመስልሃል? በአንተ ምክንያት ካንተ ጋር ያለ ነገር ግን በኃጢአትህ ተባባሪ ያልሆነው ሰው ድንኳን መተላለፍህን ያገኘዋል። በአንተ ምክንያት ጸሎቱ አይሰማለትም። መራርነትን ከሰውነትህ አርቅ፣ ከዛም ጸሎትህን አቅርብ። ባልንጀራህ በቁጣ ውስጥ ከሆነ ምንም ቁጣው ባንተ ላይ ባይሆን ቁጣን ከሰውነቱ ያርቀው ዘንድ እርዳው። ምክንያቱም በሰውነቱ ርኩሰት ይነግስበታልና። አንተ መንፈሳዊ ተፈጥሮ አለህ፣ ነፍስህም የእግዚአብሔር አርአያና አምሳል ናት። እናም ከሰው ሁሉ ጋር በፍቅር በመኖር የእግዚአብሔር አርአያ የሆነችውን ነፍስህን አክብራት። በምትኖርባቸው ዘመኖች ሁሉ በተቻለህ መጠን ሰውነትህን ከቁጣ ጠብቅ። ያለበለዚያ አንተን ወደ ሲኦል ታወርድሃለች፣ ጎዳናዎቿም ወደ ገሃነም የሚመሩ ናቸው። እናም ቁጣን በልብህ አታኑራት፣ መራርነትንም በነፍስህ አታሳድር። በነፍስ ላይ አንዳች ስልጣን የለህምና ነፍስህን መልካም በማድረግ ጠብቃት።